ያላችሁበት ቤተ እምነት መሪዎች የእውነት እናንተን የሰማዩን ነገር እያስተማራችሁ ነው ወይስ ለራሳቸው ጥቅም manipulate እያደረጓችሁ ነው?
ፕሮቴስታንቱ ለሚሰራው ለመልካም ወጣት ሙስሊሙ በጣም ተነሳስቶ invest ካረገ what about me? እኔ እዛ ውስጥ ያለው ሰው ቁጭት ይፈጥራል። ይሄ ኢትዮጵያ ውስጥ ማይነካ ሰው የለም። ማይነካ እና ማይጠየቅ ሰው የለም። እዩ ጩፋ already እሱ የወጣለት ሰው ነው። ገባ? እሱ officially cult leader ዋና የቀንዳሙ ምናምን ነው ማለት ይችላል። ለምሳሌ church ውስጥ እባብ ምናምን ይዞ ሊመጣ ይችላል። አሁን አንድ ጤናማ ጭንቅላት ያለው how on earth ማለት ነው ሳር ሄደህ ትበላለህ። እነዚህ ሰዎች እጅግ እጅግ ጨካኝ ሰዎች ናቸው። ትንሽ ትንሽ ጠያቂና እነሱን የሚጋጭ የሆነ ነገር ከያዝክ ማለት ነው Nigga ያስወግዷል ከመንገድ ላይ።
ያባራሉ። ክርስቲያን ሆኖ ፌሚኒስት መሆን ይቻላል?
ጆርዲ አይመለከትሽም። Feminist lesbian ናቸው አብዛኞቹ ሌዝቢያን ናቸው። ይቺ አሁን ፈጣሪ ምናምን ሴት ነው ያለች follow የምታደርጋቸው ሰዎች ጠቅላላ ሌዝቢያን አይደሉ? ይደብራል። በቃ የደረሰባት ነገር እግዚአብሔር ነው የምልህ በጣም ይደብራል። ግን ከዛ ነገር recover አድርጋ ወጥታ እንደ አሁን እንደ ጆርዲ እያለቃቀሰች ወንድ ማለት ምናምን እያለቃቀሰች አልኖረች። ወንዱ ነው ራስ፣ ሴት ራስ አይደለች።
ያላችሁበት ቤተ እምነት መሪዎች የእውነት እናንተን የሰማዩን ነገር እያስተማራችሁ ነው ወይስ ለራሳቸው ጥቅም manipulate እያደረጓችሁ ነው? የምትከተሏቸው ፖለቲከኞችስ ለእናንተ ጥቅም እየሰሩ ነው ወይስ ለራሳቸው ጥቅም እናንተን manipulate እያደረጉ ነው? ለዚህ ጥያቄ መልስ ማግኘት ከፈለጋችሁ፣ በሰዎች manipulate መደረግ ሰልችቶኛል፣ የራሴን ህይወት መምራት እፈልጋለሁ፣ ስለዚህ ያለሁበትን situation ማወቅ እፈልጋለሁ፣ cult ማለት ምን ማለት ነው የሚለውን ትርጉም ማወቅ ከፈለጋችሁ ይህን ቪዲዮ እስከ መጨረሻ ድረስ መከታተል ግዴታችሁ ነው። ስለዚህ ይህን ቪዲዮ እስከ መጨረሻ ድረስ ተከታተሉ። ቪዲዮ እየተመቻችሁ ከመጣም like ማድረግ እንዳትረሱ። እስቲ ዛሬ እንድንወያይ የፈለኩበት ርዕስ ወይም idea ስለ cult ነው እና ይህን ጉዳይ ከሰሞኑን ሰማሁና more በፊትም ሰማለሁ፣ ግን ያው more deeply በዚህ ሳምንት አካባቢ ነው በደንብ የሰማሁበትና ይገርመኛል። እና ሳይ ሳይ እኔም የነበርኩበትን situation ድራማ እንደነበረ እየታወቀኝ እየታወቀኝ ይመጣል እና manipulate መደረጌ ወይም መሸወዴ እየገባኝ መጣ እና እንዲህም የሆንኩት እንደዚህ ነው፣ እንደዚህም የሆንኩት just አንተ የሆነ time አወራኸኝ። ከዛ በኋላ ገባውና ደግሞ ማንበብ ጀመርኩ። ከዛ በኋላ ካነበብኩ በኋላ አንተም የነገርከኝ ነገር ምናምን፣ ከዛ የነበርኩባቸውን ሲቹዌሽኖች፣ ሁኔታዎች ምናምን ሳይ
እየበራልህ እየበራልህ
literally ድራማ እንደነበረ እየገባኝ መጣና ይሄ ነገር ደግሞ ሰው ጋር ቢመጣ ምን ያህል ሊያስተላልፍ ይችላል፣ መልእክት፣ ጥሩ ትምህርት ይሰጣል ብዬ ስላሰብኩ ይሄን እንድናወራበት ነው የጋበዝኩና እስቲ ከ definition ኑ እንነሳና cult ምንድን ነው?
Okay፣ cult ማለት ባጭሩ system ነው። አንድ system ነው። A group of people በጣም ሰዎች ያሉበት እና ከአንተ extreme የሆነ devotion የሚጠይቅ፣ spiritual ሊሆን ይችላል ወይም secular ሊሆን ይችላል። የትኛውም የሆነ system cult ብለን ነው የምንጠራው። Devotion ኑ by the way devotion ማለት ምን ማለት መሰለ? አማርኛው ምንድን ነው? ሁለንተናዊ መሰጠት ማለት ነው። ከአንተ ሁለንተናዊ መሰጠት የሚፈልግ፣ ገብቶሃል። ዞሮ ዞሮ system ኡ የሚሄደው ወደ አንድ ግለሰብ ነው። ገባ? አንድ system አንድ ሰው የሚጠቀምበት፣ አንተ manipulate እየተደረግ የምትቀጥልበት፣ manipulate የምትደረገው by the way manipulate እንደምትደረግ እያወቅክ አይደለም።
አይደለም፣ ልክ ነህ።
ገባ? Manipulate እያደረገኝ ነው ብለህ አይደለም የምታስበው። አንተ የምታስበው maybe በጣም እየተጠቀምክ በጣም that guy በጣም አስገራሚ ሰው እንደሆነ እያወቅክ ምና ነው ብለህ እያሰብክ ነው እንትን የምትለው። ግን that guy literally manipulate እያደረገ የምትቀጥልበት የትኛውም አይነት system cult ነው ብለን የምንጠራው።
አዎ፣ እኔም እንደው አሁን የተወሰኑ definition ኖችን ለማየት ስሞክር የ group of people ነው፣ religious የሆነ፣ spiritual የሆነ፣ ደግሞ ይሄ ideological የሆነ ማለት ነው። So እኚህ ነገሮች ideological ይሄ ርዕዮተ ዓለም የሚባሉት ናቸው እና just politically ይሄ ነገር ሊሰራ ይችላል፣ በእምነት ተቋማት ሊሰራ ይችላል፣ በመስሪያ ቤቶች ሊሰራ ይችላል፣ በግለሰብ ደረጃ ደግሞ ሰዎች ጋር ሊሰራ ይችላል። ዞሮ ዞሮ ቅድም እንዳልከው የሆኑ ግለሰቦች ጋር devotion ይሄ ለማምለክ እስኪቃጣህ ድረስ፣ በቃ literally አንተ እያመለኩት አይደለም ልትል ትችላለህ እንጂ በ other side ቢታይ አምልኮ የሚደርስ የሚችል ማለት ነው። እና እንደዛ አይነት
Cult by the way አማርኛው ትርጉም አማርኛ ላይ የምታገኘው ትክክለኛ ትርጉም አምልኮት ነው።
ቀጥታ።
ቀጥታ አምልኮት ነው የሚለው። ማለት አሁን ላይ የምታያቸው system ኦች አሉ። አሁን ላይ የትኛውም ነገር systemize ነው፣ system አለው፣ system ተዘርግቶለታል ምናምን ነገር። መንፈሳዊ ነገር ብታየው፣ ፖለቲካውን ብታየው፣ psychological ብታየው system አለው፣ የራሱ system። እዛ system ላይ ያሉ elite ወይም ጥቂት ነቃን የሚሉ society ዎች የሚፈጥሩት ራሱን የቻለ ሌላ system ነው cult። Let's say ለምሳሌ መንፈሳዊ ዓለም ራሱን የቻለ ትልቅ ዓለም ነው አይደለ? ለምሳሌ የክርስትና እምነት ተከታዮች በጣም ብዙ አሉ ኢትዮጵያ ውስጥ። Okay, so ክርስትናው ማለት በጣም ዓለማችን ላይ ትልቅ የሆነ organization ነው፣ ትልቅ የሆነ ተቋም ነው። ገባ? እና መንፈሳዊ በቃ ሰው ከእግዚአብሔር ጋር contact የሚያደርግበት የራሱ የሆነ ትልቅ definition እንትን ነው፣ ተቋም ነው።
ተቋም።
ገባ? So እዚህ system ውስጥ ገብተው የራሳቸውን ሌላ system የሚዘረጉ ሰዎች አሉ፣ ጥቂት ሰዎች። ያ የሚፈጥሩት የራሳቸው system cult እንለዋለን። ያ ነው።
ልክ ነህ።
አምልኮት ነው በቃ ባጭሩ።
አምልኮት ነው የሚሆነው። Literally አምልኮት ነው የሚሆነው። እና አንዳንዶች እኔም አሁን ለምሳሌ ያኔ ነገርየውን ሳይ፣ አንተም ለእኔ ከነገርክ በኋላ ካነበብኩም በፊት፣ ከማንበቤም በፊት ነገርየውን ሳደርገው ወይም እዛ system ውስጥ ማደርጋቸውን ነገሮች just positively ነው የምታየው። እኚህ ሰዎች አንተ አይ እኚህ መጥፎ ናቸው እንድትል የሚያደርጉ ነገሮችን አያደርጉም።
አያደርጉም።
So አንተ ሳይታወቅ ነው manipulate የምትደረገው፣ ሳይታወቅ ነው ለነዛ ሰዎች ራስን submit የምታደርገው።
የምትደረገው።
Devotional የሆነ አይነት ነገር እንዲመጣ ነው የምታደርገው። እና cult system በጣም ከባድ ከባድ የምር ከባድ ነው ማለት።
በጣም ከባድ። በጣም ከባድ systemize ነው። አንደኛ እነዚህ ሰዎች እንደነገርኩ በጣም elite ናቸው፣ በጣም ንቁ ሰዎች ናቸው። So የሰው weak part ኡ ምንድን ነው? መጀመሪያ ደረጃ ያን ያጠናሉ። ገባ? ሰው በምን ሊሸወድ ይችላል? ገባህ አይደለ? ሰው by the way እንደ society ይሸወዳል። ታውቃለህ? ይሄ እንደ ማህበረሰብ እንሸወዳለን።
ልክ ነህ። ልክ ነህ።
ገብቶሃል አይደለ? So እነዚህ ሰዎች ምንድን ነው የሚያደርጉት? በመጀመሪያ ሰው የሚሸወድበትን መንገድ በጠቅላላ ካጠኑ በኋላ ያችን በመጠቀም ሰውን እንደገና ወደ ራሳቸው manipulate እንደገና ያላቸውን ነገር። Cult ላይ የገቡ ሰዎች by the way የሚጎዱበት በምን በምን ይጎዳሉ መሰለ? Psychological ይጎዳሉ፣ economical ይጎዳሉ፣ ገንዘባቸው lose ያደርጋሉ። ሴቶቹ sexually abuse ይደረጋሉ። Okay, sexual ነገር ከዛ ግለሰብ ጋር ይፈጸማል።
ይመጣል።
እኔ አሁን ልንገርህ፣ እኔ ምሳሌ ልንገርህ።
ልክ ነህ።
እኔ አሁን ለረጅም ጊዜ cult ውስጥ ነበርኩ ማለት ይችላሉ። ለረጅም ጊዜ like ለ4 ነው ለ5 ዓመት። So ያው የግለሰቡን ስም አልጠራም፣ ሙሉ story ው ልንገርህ።
እሺ።
Story ው እንዴት ተፈጠረ? አንድ ህብረት አለ፣ መንፈሳዊ ምናምን የሚል ጀማ፣ መንፈሳዊ ነገር ፍላጎት የነበረው ጀማ ነበርና እዛ መንፈሳዊ የነበረ አንድ ሰው ነበር፣ ይማራል እየመጣ ምናምን ነገር። እና የሆነ at some point ላይ የሚያስተምረን ምናምን ሰውዬ ቀረ ነገር ቀረና ለምን አንተ አታስተምረው ምናምን ተባለ። ከዛ ያ ሰውዬ መጣና ማስተማር ጀመረ ማለት ነው። ማስተማር ሲጀምር ማሜን የሚገርም ትምህርት አስተማረ ማለት ነው። በቃ ሰው አይቶት የማያውቀውን direction፣ የሚጠቀማቸው መንፈሳዊ ቃላት ምናምን በጣም ገራሚ ስለነበር ድጋሚ እድል ተሰጠው። ድጋሚ እድል ተሰጠው። የዚህ ሰዓትም አሳመነ። ኧረ ይሄ ሰውዬ ተባለ፣ ይሄ ድጋሚ ነው ምናምን ተባለ። አይ እስቲ ይሄ ነገር እንዴት ነው፣ እውነት ነው እንዲህ ምናምን ተብሎ ድጋሚ ነው ተባለ። ድጋሚ አሳመነ። አስገራሚ ትምህርት ማለት ነው። So ቀስ ብሎ ያን ወንበር የመሪነቱን ቦታ መቆናጠጥ መቆናጠጥ ጀመረ። So የተማሪዎች ህብረት ስለነበር ከ church ወጥቶ ያለ የተማሪዎች ህብረት ነው። So በራሳችን ነው ቤት ከራይ ምናምን እንከፍል የነበረው። ምን ማድረግ ጀመረ? ቤት ከራይ በራሱ መክፈል ጀመረ። የሰው የራሱ ገቢ ያለው ሰው ነው። በራሱ መክፈል ጀመረ። So ምንድን ነው የሚሰማው ለዚህ ሰውዬ?
እንደ ፈጣሪ ነው የምታየው።
ምን አንተ ለመንፈሳዊ ነገር ሁሉ ነገር ሰጥቷል። አንደኛ፣ ሁለተኛ ደግሞ ገንዘብ እየከፈለ ነው። ፕሮግራም ሲባል ቀድሞ ነው የሚገኘው። ትምህርቱ ደግሞ ሌላ ነው አይደለም ማለት ከፍሎ እንትን እያለ ከፍለ የምትማረው ትምህርት ነው። ጸዴ ጸዴ ትምህርት ነው የሚያስተምረው። ከዛ በኋላ already ምን ማድረግ ጀመረ? የሰውን brain ማለት ነው wash ማድረግ ጀመረ።
መያዝ ጀመረ። እያንዳንዳችን መያዝ ጀመረ። So at some point ላይ ማለት ነው እንዲህ መንፈሳዊ ዓለም ላይ በጣም ትልልቅ እውቅና የሚሰጣቸው ሰዎች አሉ፣ Bible ላይ ምናምን አይደል? ከነሱ በላይ አድርገህ ልታየው ምናምን ይቃጣል።
ልክ ነህ።
So አሁን ይሄ ሰውዬ ምንም ነገር ቢልህ በቃ እንትን ትላለህ፣ ትቀበላለህ።
ልክ ነህ።
ገባ? ምንም ነገር ቢልህ ራሱ ነው ቤት ኪራይ የሚከፍለው። እዚህ ያንተ ነገር እንደ እንትን እንደሚለው every detail ይጠይቃል።
ይጠይቃል።
በሱ እያንዳንዱ በሱ ቁጥጥር ውስጥ ያደርግሃል። እያንዳንዱን ይይዛል። ከዚህ ውጭ እንዳታስብ። እኛ by the way ትንሽ ለየት ያለ የመንፈሳዊ group ነበርን። ለየት ያለ በዓል ምናምን እንዳታከብር ትደረጋለህ። በቃ በዓል ልክ እንዳልሆነ ምናምን biblically ምናምን ያስረዳህና እንዳታከብር ምናምን ትደረጋለህ። ገባ? ብዙ ነገሮች ላይ እየተለየ እየተለየ እና አንተ ብቻ የተለየ፣ እሱ ደግሞ ምን ይፈጥርብሃል አንተ ጋር መሰለህ? Ego ን ይመድብልሃል፣ I mean ይመግብልሃል። እንዴት አድርጎ? አንተ ከዚህ society ከፍ ያልክ እንደሆንክ ምናምን፣ ለየት ያለ understanding ውስጥ እንደገባ ምንድን ነው፣ imagine አንተ ለየት ያለ understanding ውስጥ እየገባ እንደሆነ ሲታወቅ ምናምን ምንም የሚሰማ Ego ን እየመገበልህ እየመገበልህ እየመገበ trap ውስጥ ነው፣ በቃ ወጥመድ ውስጥ ነው የከተተ።
የሚሰማ ስሜት።
So በዛ ምክንያት እኔ በጣም ብዙ psychologically ጉዳት የደረሰባቸው ሰዎች አውቃለሁ። Sexually abuse ያደረጋቸው አንዳንዱ ታሪክ ለማውራት ራሱ
አሁን already ለምሳሌ አንተ የምትለው የእምነት ደረጃ ላይ ሰውየውን ካመንክ ሴት ልጅ ራሷን ለዛ ሰውዬ submit ማድረጓ የማይቀር ነው already።
ምን አንተ ምን ትላለህ?
እና ያን ነገር እሱ positive እንትኑን ተጠቅሞ ደግሞ manipulate አድርጎ sexually abuse ያደርጋታል።
Sexually abuse አድርጓል። ገንዘብ
እኔ አሁን እኮ ስትነግረኝ ምን ይመጣል መሰለ፣ every detail GPT የነገረኝ አንድ step አለች እና ወደ እነሱ ስትመጣ cult system ውስጥ ያሉ ሰዎች ወይም የ cult መሪዎች የሚባሉ ሰዎች ምን ያደርጋሉ መሰለ? የመጀመሪያው ወደ እነሱ ጋር ስትሄድ love bombing ይባላል። በፍቅር ያስጨንቋል።
Yes sir.
ነፍስን ነው የሚያወጡት። በቃ አንተ ምን ያህል ተወዳጅ እንደሆነ ትጠየቃለህ። Every detail life ላይ ምናምን በቃ ምናምን ከዛ ምንድነው ምን አተለ ከዛ ምን ያደርጋሉ መሰለ፣ በሳምንቱ የእነሱን ትምህርት ወይም ደግሞ አንተ የነበርክበት ይሄ የአኗኗር ዘይቤ ትክክል እንዳልሆነ ይነገራል ቀስ እያለ።
Real ነው by the way።
ከዛን ታምንላቸዋለህ፣ ያሳምነዋል። በጣም ነው ምናምን ሲያወሩ ደግሞ አቅማቸው ከፍተኛ ነው።
የንግግር አቅማቸው ከፍተኛ
ይሄ ነገሮች አንተ ካልተረዳህበት dimension ተረድተው የሚመጡ አይነት ሰዎች ናቸው። እና ልክ አልነበርኩም ብለህ ካመንክ በኋላ ደግሞ የእነሱን ትምህርት ይጭኑልሃል። ይሄ ጥሩ የሚባለውን። ከዛን ምን ያመጣሉ? የእነሱን ይሄ ትምህርት እንድትቀበል ያስደጋግሙሃል፣ ደጋግመው ያስተምሩሃል ምናምና brain ኡ። ከዛ በኋላ ምን ይመጣል? እኛና እነሱ ሚል ልዩነት።
ልዩነት፣ አዎ።
አሁን ቅድም ስታወራ እኛ እኛ የተለየ ምናምን ሚል፣ እነሱ ደግሞ እነሱ ምናምን ሚል አይነት ያመጣል።
የተለየ፣
At the end of the day የሚመጣው አንተ የሰውየው ባሪያ ወይም በህይወትም ይኑር ይሙትም እስከ ማምለክ የሚደርስ አይነት እንትን የሚኖርህ ማለት ነው።
እኔ By the way ማለት እችላለሁ። ይሄን እዛ ደረጃ ደርሼ ያለሁ ማለት እችላለሁ። እኔ personally በጣም ነው ፈራ የነበረው። እኔ እንዴት ብዬ ልጅ ነበርኩ የዛኔ እና እስከ ማምለክ ደረጃ እስከ መድረስ ድረስ ደርሼ ነበር ማለት እችላለሁ። እኔ እዛ ውስጥም እንደዛ ናቸው። ገባ? አሁን ለምሳሌ አሁን እናውራና አሁን ላይ ስላለው ስለ እምነት movement እናውራ።
እስቲ
ለምሳሌ ማለት ነው አንድ ግለሰብ አለ። ያው ስሙን እዚህ መጥራት አስፈላጊ አይደለም፣ ታውቁታላችሁ፣ ስናወራው ታውቁታላችሁ። እና ያ ግለሰብ ምንድን ነው መሰለህ የሚያደርገው? መልካም ወጣት ምናምን የሚል ፕሮጀክት አለ። So ለዛ ገንዘብ ያስፈልጋል፣ ገንዘብ መስራት አለብህ። ለዛ ያው ለዛ ነው የሚባለው፣ you don't know ገንዘቡ የት እንደሚሄድ። ከዛ በኋላ ምንድን ነው የሚደረገው መሰለህ? አንዴ መኪናዬን ለሆነ ነገር ቸግሮኝ ሽጬ አለ። አረ በስመ አብ፣ አረ በጣም ያሳቀኝ። ለምን ታውቃለህ? ስለ መኪናዬን ሽጬ ምናምን Walk እያደረኩ እያለ ቦሌ ምናምን መኪናውን ሽጦ walk እያደረገ ማለት መኪና አጥቶ፣ የሚንቀሳቀስበት መኪና አጥቶ ማለት ነው። ገባ፣ ቸገረው። ገባ፣ ቸግሮት ነው መኪና የሸጠው ደግሞ ቸግሮት ነው። ከዛ በኋላ ማለት ነው አንድ የሙስሊም ሰው ያገኛል። ከዛ ያ ሙስሊም ሰው አግኝቶ ያ ሙስሊም ሰው በጣም የምታደርገውን ነገር በቃ እምነታችን ልዩነት ቢኖረውም የምታደርገውን ነገር በጣም ነው appreciate ማድረገው ምናምን ብሎ ማለት ነው 20 ነው 30 ሚሊዮን ብር ምናምን ሰጠው። Nigga, nigga, what do you talk? ምንድን ነው እያልክ ነው ያለው መሰለ? ይሄ mind ለመያዝ ነው በአጭሩ፣ ግልጽ የሆነ ነገር mind ለመያዝ ለመሰለ። ይሄ ምን ይፈጥራል አንተ ጋር? By the way result ኡን የሚፈለገው አንተ ጋር ምን ይፈጥራል? ያወራው ወሬ proof ማይደረግ ነገር ነው። መረጃ የለም።
የለም፣ ልክ ነው።
መረጃ አለ አሳየን። መረጃ ካለ አሳየን። ለምን ሰክስ አሰክስ ሳክስ ነው። ለምንድን ነው mind የሚያዘው? እየሰራ ያለው ሰውዬ ፕሮቴስታንት ነው። ፕሮቴስታንቱ ለሚሰራው ለመልካም ወጣት ሙስሊሙ በጣም ተነሳስቶ invest ካረገ what about me? እኔ እዛ ውስጥ ያለው ሰው ቁጭት ይፈጥራል። ይሄ
ልክ ነህ።
ይሄ በቀላሉ የሰውን ጭንቅላት ለመያዝ የሚደረግ manipulation system ነው። ውሸት ነው። የለም፣ እንደዚህ አይነት ታሪክ የለም። በቃ rare እኔ ይፈጠራል ማለት ይከብደኛል። ገባ? እኔ አሁን ለእንደዚህ አይነት ነገር መረጃ ካላየው አላምንም።
ልክ ነህ።
አይ አላምንም። ላይፈጠር ይችላል ብዬ አላምንም።
አሁን even እኮ ለምሳሌ
ማለት አይፈጠርም እኮ አይደለም፣ ላይፈጠርም አይደለም፣ መረጃ ያሳይ ነው።
ያሳይ።
መረጃ ካላሳየ አላምንም።
ልክ ነው።
ይሄ ሰውን እንዴት ጭንቅላት፣ ቆይ ሌላ አልጨምርልህ። ምን አይነት ነገር ይፈጠራል መሰለህ? Like this guy ማለት ነው ገንዘብ ያስፈልገዋል። የሆነ የተለያዩ ፕሮጀክቶች ያሉት ምናምን ገንዘብ እንደሚያስፈልገው ብዙ ነገር ያወራል ምናምን። So እዛ ጉባኤ ውስጥ የሆነ ሰው ገንዘብ ይቸግረዋል። ገንዘብ እንደቸገረ በመንፈሴ አይቻለሁ ምናምን ይልህና ማለት ነው ገንዘብ ይሰጣል። 300,000 ብር፣ 400,000 ብር something። ይሄ ሰውዬ ገንዘብ እንደሚያስፈልገው ነው እያወራ ያለው፣ ግን እዛ ጋር ተቸግሮ ማለፍ አልቻለም።
ከዛ
ከዛ አንተ ጋር ምን ይፈጠረ?
እኔም ተቸግሬ ልስጥ ነው የምትለው ወይ?
ገባ? በአጭሩ ማለት ነው cult leader የምንላቸው ሰዎች በአጭሩ ምንድን ነው የሚያደርጉት መሰለህ? ገንዘብ ከሰው ይበላሉ፣ ድብና አድርገው ይበላሉ። Sexually Abuse ያደርጋሉ።
abuse ያደርጋል።
ከሴቶቹ ጋር የተለያየ ነገር ነው የሚደረገው። ገባ? የተለያየ ነገር በጣም ከባድ ነው። ገባ? ይኸውን እንደዚህ የምሬ ነው የምልህ። በቃ እኔ እንዲህ እኔ ሴቶቹ ራሱ ግን እዚህ ጋር እሺ እነሱ
አይ እኔ አሁን እኔ ደግሞ እሱ ላይ አሁን ማለትም እንዳልፈርድ የሚያደርገኝ አይደለም ሴት ምናምን ብለህ ወንድ ብለህ ልትለይ ይቅርና እኔ ማንም ሰው ቢመጣ እዚህ system ውስጥ አንተ ራስን out አድርገህ ከ system ውስጥ ካላየ ድረስ፣ ለምሳሌ ሴት ልጅ እኮ በባህሪዋ ጥሩ የሚባልን ሰው የራሷ ማድረግ ትፈልጋለች።
ስለ ሴቶቹ እሺ አሁን ሴቶቹ
ሲነግርህ አንተ መልአክ የሚመስልን ሰው የራሴ ላርግ ብለህ ለማግባት ለምን አትፈልግም?
ትፈልጋለህ።
አይደለም just sexually
እኔ ማግባት mood እኮ አይደለም እነዚህ ምን መሰለህ ማግባት mood አይደለም።
እኮ ቢሆንም
እኔ አገባችኋለሁ ምናምን ብሎ አይደለም by the way sex የሚያደርጉት። የሆነ የራሳቸው ቋንቋ አላቸው። ለመተኛት ነው የሚፈልጉት፣ ይታወቃል። ገባ? ለመተኛት እየፈለጉ ግን ሴቶቹ no ማለት አይችሉም። ሴት ልጅ እኮ ከማንም ጋር ዝም ብላ አተኛም። ገባ? አዮ pride አላት፣ የራሷ pride አላት።
እንደው እሺ ከሰሞኑን እኮ ማውራት እንችላለን። በቴሌግራም ቻናሉ እንደው ባናምንበትም ታውቂዋለሽ ወይ የሚለው የቴሌግራም ቻናል ላይ የተፖሰቱ አገልጋዮችን አይተናል።
ይስሐቅ ሲል ተፖስቷል። ልጅን እመን ተብሎ ተፖስቷል። አሁን ስለ
እሱ ብቻ ፈለገ ተፖስቷል፣ ሐዋዝ ተፖስቷል፣ ኤፍሬም አለሙ ተፖስቷል፣ ተፖስቷል።
ፈለገ ተፖስቷል፣ ኤፍሬም አለሙ ጠቅላላ እኛውን እግዚአብሔር ሰው ናችሁ ተብሎ
እና እኔ እኔ እንደው ቻናሉ ውሸት ነው፣ wrong የሆነ ቻናል ነው፣ ትክክለኛ አይደሉም ካሉ ለምን አይከሷቸውም? እኔ የሰው ስም በመጥፋት አላምንም። By the way ልክ ላይሆን ይችላል፣ ግን እውነታ ካለ እኔ ለምሳሌ እኔ አሁን ባላደረግኩት ነገር እዛ group ላይ ተለጥፌ ብገኝ ከሳለሁ።
ልጅ ካለ አለ ነው። ትከሳለህ።
So እነሱ ማስረጃ አለን ነው የሚሉት።
ማስረጃ ለምን መሰለህ? ለምን እንደማይከሱ ታውቃለህ? እፈናፈናለሁ ብትል፣ ስሜን አጥፍቷል ምትል ከሆነ ህግ ጋር ነው የምትቀርበው።
የምትቀርበው።
ህግ ጋር ደግሞ እነሱ tangible የሆነ ማስረጃ አላቸው።
አላቸው።
ሴቶቹን እንትን ብለሃል፣ ልጅ አለ እኮ ጀለሴ። አሁን ይስሐቅ ነው ልጅ ወልዶ ወልዶ መካድ በጣም በጣም ከባድ ነገር እኮ ነው። ገባ? Manipulate አድርጎ እኮ ነው ኤፍሬም አለሙ ምናምን። በጣም በቃ እኔ አሁን ፕሮቴስታንት society አካባቢ ነው እንግዲህ እኔ አብዛኛው ጊዜ የነበርኩት፣ ገባ? So አውቀዋለሁ system ኡን እንዲህ ሴቶቹም እኔ ግን እግዚአብሔርን ግርም ነው የሚለኝ። እኔ አሁን እንዲህ ጸጋ share ላርግሽ ምናምን ብሎ ምን አይነት እኔ አሁን ሴቷ
አይ plus እሺ፣ ለምሳሌ እኔ አንዳንዴ ይሄ cult system ውስጥ ያሉ መሪዎች፣ እኔ ሰው ላይ አልፈርድም የምለው still cult system ውስጥ ቅድም ያልኩ ይሄ አንድ Spiritual ም ይኖረዋል።
መንፈስም የሆነ ነገር የሆነ ነገር ይኖረዋል።
ግን ደግሞ ከዛም ባሻገር logical እንዳትሆን ነው የሚያደርጉ ነው።
ዋናው እሱ ነው።
ዋናው እሱ ነው።
ዋናው እሱ ነው።
አሁን ለምሳሌ ቅድም እንዳልኩ love bombing፣ ይሄ የፍቅር በቃ ምናምን ሰጥተው ከዛም brainwash አድርገው ከዛ በኋላ የራሳቸውን ትምህርት ደግሞ ጭነውብህ ምናምን ሲጨርሱ ሰውየውን እንደ አምላክ ማየት ትጀምራለህ ነው። አእምሮክ consciously መጠየቅ ያቆማል። ያን time እሱ የሚያደርገው wrong ነገር ሁሉ አንተ logical ሆነ እንዴት አደረገ ከማለት ይልቅ ምን ይሆናል? እሱ ትክክል ነው፣ ያደረገው ነገር በምክንያት ነው የሚያደርገው ብለህ ነው የምታስበው። So እዚህ ጋር sexually abuse ሊያደርግ ሲሞክርም አይ እሱ በቃ ትክክል ነው ብሎ ነው አእምሮክ የሚቀበለው ነው። አእምሮክ ምክንያቱም manipulate ተደርጓል ነው። Psychologically የእሱ ትምህርት ተጽዕኖ አእምሮ ውስጥ ገብቷል። የሆነ ምሳሌም አንስተሃል። ይሄ ሰው አሁን አንቺ የምታከብሪው ሰው እንደዚህ ቢልሽ ምን ችግር አለው ምናምን ስትል እኮ አይ normal ነው ምናምን ብላኛለች ብለህ የሆነ story እየነገርከኝ ነበር I think እና
Yeah፣ አንዴ እንዴ መሰለህ እሱ ነገር
እሱ ነው።
አሁን እንግዲህ አስተማሪ ነው፣ መንፈሳዊ አስተማሪ ነው። ያው እንደሚታወቀው famous ከሚባሉት አስተማሪ ነው እና like ያቺ ሴት ከኔ ጋር ትግባባለች ምናምን እናወራለን ምናምን ነገር ምናምን እና ያን ሰው የምታይበት መንገድ ማለት ነው እንዴት መሰለ፣ ክንፍ የሌለው መልአክ ታውቃለህ? በቃ መልአክ አድርጋ ነው የምትስልልህ ምናምን ነገር። So እኔ ትንሽ እንትን ሰጠዋት የሆነ እይታ፣ በቃ ሰው ነው ይሳሳታል፣ ይሳሳታል። አረ እሱ እንደዚህ ቢሳሳት ራሱ ወይ ልክ ነው አይነት ምንም እንደዛ አይነት ሁኔታ ማለት እሱ በቃ ከኔ ጋር ቢያደርግ ችግር የለውም አይነት የሚመስል አይነት መልስ ነው የሰጠችኝ እና I was like በቃ ይዟቸዋል። ገባ? እኔ አሁን ልንገርህ፣ አንዳንድ ቪዲዮች አሉ አፍሪካ church ውስጥ ያሉ ነገሮች አይተህ ታውቃለህ? ለምሳሌ church ውስጥ እባብ ምናምን ይዞ ሊመጣ ይችላል። Church ውስጥ እንዲህ ቤንዚን ምናምን ያጠጣቸዋል። ታውቃለህ?
አይቼዋለሁ። ሳር ሄዳችሁ ሲል ይበላሉ እኮ ሄዶ።
ሳር ብሉ ብሏቸው Look፣ አሁን አንድ ጤናማ ጭንቅላት ያለው how on earth ማለት ነው ሳር ሄደህ ትበላለህ? ምንድን ነው ማለት ምንድን ነው ስለ
አሁን አይታላ አእምሮ እኔ አሁን
የለም እኮ out of mind ነው የምትሆነው።
አእምሮ በባህሪው ሞኝ ነው።
እነሱ ግን by the way ልንገርህ፣ እኔ አሁን ይሄ ከትምህርቱ ከምናምኑ ባለፈ የሆነ obsess ያደረጋቸው ነገር አለ ብዬ ነው የማስበው። እኔ አሁን የሆነማ በቃ የሆነ ነገር አለ እንጂ ሰው ማለት እኔ እንጃ ብሬ ልበላ እችላለሁ፣ ብሬ ልበላ እችላለሁ፣ ገባ? ብሬ ልበላ እችላለሁ፣ ጊዜንም እንዲህ ልበላ ምናምን እችላለሁ። ሳር ብላ ምናምን ሲለኝ፣ ቤንዚን ጠጣ ምናምን ሲለኝ ግን እንደ አይከብድም እንደዚህ this much?
አንድ እንደው አንድ እኔ ላስታውስ፣ ቡሽሪ የሚባለው የሆነ ታስታውሰዋለህ?
ቡሽሪ።
Hello God፣ እግዚአብሔር ጋር ደወል ምናምን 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 አይነት አወራ የሆነ ጊዜና እንዴት እንዲህ ትላለህ እያሉ በሄደበት ሁላ ጋዜጠኞች ያስጨነቁት። በቃ ተወኝ እኔ ውሸቴን ነው አለ። እና ተፋቱኝ አለ።
ተፋቱኝ።
የሆነ ሰዓት ምርር አለው ጋዜጠኞች ሲያስጨንቁት፣ በቃ ተወኝ እኔ ውሸቴን ነው ምናምን አይነት አለ። እና ሰዎች አሁንም ቅድም እንዳልነው out of mind የሆነ ነገር ነው የሚያስደርጉት። በቃ በጣም አእምሮ በባህሪው እንዴት ይሆናል መሰለ፣ አንዴ ካመነ ክፍት ነው ይሄ mind ኣችን፣ consciousness ኣችን ይገፈፋል። አትጠይቅም፣ ለምን እንደሆነ እንትን አታረግም። Even ልታነሳ ስትል እኔ ባላቅም እሱ ያውቃል ምናምን አይነት አስተሳሰብ አስተሳሰብ ነው።
እኔ by the way ልንገርህ፣ አንደኛ ኢትዮጵያ ውስጥ ማይነካ ሰው የለም።
That's it.
ማይነካ እና ማይጠየቅ ሰው የለም።
የለም። መሆንም ያለበት እሱ ነው።
ገብቶሃል? እናውራ፣ እንነጋገር። ምንድን ነው እየሰራ ያለው? እንዴት ነው system? እንዴት ነው እያረክ ያለው? እኔ ልንገርህ፣ እነዚህ ሰዎች ማለት ነው በጣም ጨካኝ ሰዎች ናቸው። አሁን እቺ በ specially እኔ አሁን ማውራት የምችለው ይህ የመጣሁት አሁን እኔ መንፈሳዊ በጣም ሰው ባልሆንም፣ ገባ፣ እኔ እዚህ መንፈሳዊ ምናምን movement ውስጥ ያለው ሰው ባልሆንም የመጣሁት ከዛ society ነው።
System ውስጥ ነበር።
ከዛ system ውስጥ ነበርኩ so ማለት ነው። እነዚህ ሰዎች እጅግ እጅግ ጨካኝ ሰዎች ናቸው። ገብቶሃል? ትንሽ ትንሽ ጠያቂና እነሱን የሚጋጭ የሆነ ነገር ከያዝክ ማለት ነው Nigga ያስወግዷል ከመንገድ ላይ።
ያባራሉ።
ገብቶሃል? ትጠየቃለህ። በቃ እንዴ ሰው እኮ መጠየቅ አለበት።
እኔ እኛ ሀገር ያለ አስተሳሰብ፣ አንድ የተመታ አስተሳሰብ ምን አይነት እንደሆነ ልንገር። አንዴ ሰውየውን በሆነ ነገር ካመንን በቃ መጠየቅ የለበትም ብለን እንደ መልአክ ነው የምናየው ነው።
ለምንድን ነው እንደዛ የሚሆነው?
ለምንድን እኔ አሁን ለምሳሌ every ሃይማኖት ውስጥ ያሉ ሰዎች መጠየቅ ካለባቸው ሊጠየቁ ይገባል።
ይገባል።
መነካት ካለባቸው ማልጠይቀው ነው።
ዘይት እየሸጠ ለምንም አልጠየቀው
ፖለቲካ ውስጥ ያሉ ሰዎች
Guest house በኋላ ነው በግል ጸልይልሻለሁ እያለ ለምንድን ነው እንደዚህ የሚላት? ለምን አለልም?
ጠይቀው። Every ሃይማኖት ውስጥ ያሉ ሰዎች፣ every እርዳታ የሚሰሩ ሰዎች፣ every ፖለቲካ ላይ ያሉ ሰዎች፣ ብቻ የትኛውም secular ም መንፈሳዊም ዓለም ላይ ያሉ ሰዎች ማንም elite ቢባል ሊጠየቅ ይገባዋል።
ሊጠየቅ ይገባዋል።
መነካት አለበት።
ማይነካ ሰው የለም።
Dark side አለው ሁሉም ሰው።
ግልጽ ነው።
ስለዚህ ይህን አውቀን የሆነ ሰው ላይ ጥያቄ ሲመጣ okay ምንድን ነው ብለን መቀበል ነው ያለብን እንጂ አልሰማም እኔ እሱ ላይ የሚመጣን ነገር ምንም በቃ ያርገው እንጂ በቃ ምናምን ምናምን ማለት የለብንም። የሚነሱ point ኦች logical ከሆኑ፣ ትክክል ከሆኑ፣ አግባብ ያላቸው ከሆኑ ምንም ችግር የለውም። ይነካ ሰው ነው። መልአክ የሚባል ሰው የለም እዚህ ምድር ላይ። ሁሉም ሰው ከሚዲያ ሲወርድ ሰው ነው። የሁላችንንም character ነው የሚያሳዩ። እኔ እንደው በቅርቡ እንትን ሰርቼ ነበር፣ የቲክቶክ ላይ እኚህ የ couple content የሚሰሩ ሰዎች አሉ አይደል? እነሱ ሰዎች የሚሰሩትን ቪዲዮ እያዩ ሰዎች manipulate እየተደረጉ ነው። ምን አይነት manipulation ነው? ትዳር ማለት ያ ነው የሚል concept። ስለዚህ እኚህን ሰዎች ባዩ ቁጥር እውነት እየመሰላቸው እዚህ life ኣቸው ላይ በጣም
ሰላም ዛሬ ለባሌ ምናምን።
አንተ የሶፋ ማስታወቂያ ለመስራት እስቲ account ኣቸውን ገብተህ ብታይ አራት ቤት ቀየርኩ ምናምን ምናምን ትላለህ። አልቀየረችም እኮ። ሶፋ እንዲህ ማስታወቂያ በቃ ቤቴን ስቀይር ለቤቴ ሰፊ ስለሆነ ምናምን ሶፋ አስቀየርኩና እንትን ሶፋ ምናምን የሶፋ አሁን ያን እውነት ነው ብሎ የሚያይ ህዝብ ነው ያለው። ስለዚህ
ተሰካክሰናል እኮ እግዚአብሔር። እኔ አሁን ልንገርህ አንድ ነገር። እኔ አሁን ማለት ነው ወደፊት ከሆንኩኝ ማለት ነው ልሆን የምችለው እኔ ኢትዮጵያዊ ባል ነው የምሆነው። ገባ? ኢትዮጵያዊ ባል ነው የምሆነው። እንደዚህ ሁሌ አበባና ቸኮሌት ይዤ የመጣው የኔ ፍቅር ምናምን እያልኩኝ ግንባሯን እየሳምኩ ምናምን ላይሆን ይችላል የምገባው። እዚህ ላይ የምታየው ግን እንደዚህ አይነት system ነው የሚፈጥርልህ።
የ cult አይነት system ነው።
እኮ በቃ እንትን ይላቸዋል እኮ፣ ሴቶች ተረብሸዋል። በዛ ለመሰለ እንደዛ አይነት ካልሆነ በቃ ለእኔ ምን አይነት ባል ነው የምትፈልግ ምናምን ስትባል ያው ሴቷ ምን ትላለች? በቃ ያየችዋላ ጠቅላ የሆነ ነገር ልንገርህ፣ by the way በጣም ገራሚ ሀሳብ ልንገርህ። ለምሳሌ ማለት ነው የሆኑ ባልና ሚስት or የሆኑ couple ኦች ምናምን ይጣላሉ። የሆኑ couple ኦች ተጣልተው ማለት ነው ያጋጫቸው ነገር ጥቂት ነገር ሊመስል ይችላል። ግን ያጋጫቸው ነገር ያ አይደለም፣ behind ያ አይደለም፣ ውስጣቸው የያዙት ነገር አለ። ለምሳሌ እሷም ያየችው ቪዲዮ አለ። ምን አይነት ቪዲዮ? ለባሏ ራት ሲጋብዛት ውጭ wine፣ እሱ ሱፍ ለብሶ እሷ ቀይ እንትን የሆነ ነገር ለብሳ ራት ሲጋብዛት cheers እያሉ ሲጠጡ ምናምን ምናምን፣ እንደዚያ ይባል አይደለም ባሏ። ባሏ በቃ ፈታ ብሎ ኢትዮጵያ የሆነ እንዴት ዋላችሁ ምናምን ብሎ ገብቷል። ፈታ ብሎ ይመጣ ሰው። ከዛ እሱም ደግሞ የሚያየው አለ። እሱ ምን አይነት ሚስት ነው የሚያየው? ሰላም፣ ዛሬ ባሌ በጣም ኳስ ይወዳል፣ ከስራ ደክሞ ነው የሚመጣው፣ ውሃ ነገር አሙቄ እግሩን አጥቤ እሱ ቺፕስ እዚህ ጋር ምናምን የለም፣ እዚህ ጋር የለም። በቃ ገባ። እንደዚህ አይነት ነገር አይፈጠርም ትዳር ላይ። እንደዛ በጣም rare ነው። ገብቶሃል አይደል? በጣም ይሄ እንዴት መሰለህ rare ነው ብቻ።
ከብዙ ጊዜ የሆነ ጊዜ ጥሩ moment ኦች ሲመጡ ነፃነት ጊዜ ነፃነት ሲኖርህ ምናምን ምናምን የሚመጡ ነገሮች ናቸው።
የሚፈጠር ነገር የሚፈጠር ነገር
እና economically ራሱ በጣም struggle የምናደርግበት ሀገር ላይ ነን ያለ ነው። በጣም የሚከብድ ሀገር ላይ ነን ያለ ነው። እና ሁሌ ሲያይ ሲገባ በቃ romance ነው የሚያየው። ሁሌ ያን ያየ ሰው ይመጣና real አያውቅም ከጀርባ ያለውን ነገር። እና even ተጣልተው ለቪዲዮ ብለው ተስማምተው አውርተው የሚዘጋጉ ሊኖሩ ይችላሉ። It's not ምንም ከቲክቶኳ ሲወርዱ just ሰው ናቸው። እንደኛ ነው የሚኖሩት፣ እንደኛ ነው የሚኖሩት። መጣላት ይጣላሉ። ይሄን ለማረጋገጥ ከፈለክ couple content የሚሰሩ ምን አይነት መልአክ ናቸው የሚባሉ የተፋቱ አሉ።
የሀገር የሀገር እንዴ አሁን እንትን ላይ ፈገግታ React የሚል ነበር።
የሀገር አሉ። እና
ፈገግታ React ላይ የቀረቡ ጠቅላላ couple ኦች ማለት ይፋታሉ።
ይፋታሉ።
እንዲህ ምንድን ነው ሰውዬው ስለ ሀሳቡ የሚመስለኝ እንደዚህ አይነት ጥሩ couple ኦች አሉ ከእነሱ እንማር ይመስላል። ግን የሆነ የመፋቻ የሆነ በር ነው እዛ ጠቅላላ ተፋ። አሁን ደስ ይላሉ ሲያወሩ ስታለቅስ ምናምን እሱ ማለት ለእኔ ምናምን at some point ላይ
ይለያያሉና ይሄን ስታይ ይሄ አንተን manipulate የሚያደርግ ነገር በጠቅላላ ከጀርባ ያለውን ነገር ማይነግር ከሆነ is cult። አሁን ከእምነቱ ብቻ ሳይሆን እምነትም ተቋም ኦሾ ራሱ ኦሾም
Psychological ኦሾ አሁን ትልቅ cult leader ገባ። በጣም ትልቅ cult leader meditation የራሱ የሆነ እንትን እንደነበረው ታውቃለህ። የራሱ እንደ church እምነት ተቋም አለው።
እምነት አለው፣
በጣም ብዙ ሰዎች በዛ manipulate ተደርገዋል።
እስቲ ስለሱ እንደ ትንሽ ነገር እስቲ።
ኦሾ እንግዲህ እንትን አንድ ግለሰብ ነው እንግዲህ አይደል? አንድ ግለሰብ ነው፣ አስተማሪ ነው። ስለ meditation ምናምን ምናምን ያስተምራል። ትንሽ ነገሮችን ለየት ባለ መልኩ የሚያስተምር ነው እና እዛ ውስጥ ማለት ነው አታምነኝም by the way እዛ የሚመጡ እሱ ጋር የሚመጡ meditation ምናምን ተብሎ እሱ እንደ church ልበለው እሱ church የሚመጡ ሰዎች በጣም ትልልቅ ሰዎች ይመጡ እንደነበር ታውቃለህ። በጣም ትልልቅ ሰዎች ይሄ አሁን እዚህ እኛ ሀገር ያሉት ማለት የሰበሰቡት majority ው ጠያቂ አይደለም፣ ወላጆቻችን ናቸው እዛ ውስጥ ያሉት። ገባህ? በቃ በሞኝነት ነው የሚበሉት። ገባ? እኔ በጣም የሚያሳዝነኝ ወጣቱ ነው። ወጣቱ እንግዲህ መጠየቅ አለበት ብለህ የምታስበው society ነው። እናቶቻችንን ምናምን ምንም ማድረግ አትችልም። የእኛ ወላጆች እዛ ውስጥ እግዚአብሔር ነው የሚሰራው ምና እቺ ሳክስ testimony ምናምን ተብላለች ከፊት ምናምን፣ ከዛ በሳምንቱ የሚሞተው ሰውዬ እሱን ይመጣላል ምናምን፣ እሱን ካሳየ በኋላ እናቶቻችን እዛ አባቶቻችን ምናምን እዛ፣ ወጣቱ አብዛኛው ጠያቂ በቃ እንዴት ብዬ ልንገር፣ ነቃ ያለው society ምናምን አይደለም ያለው፣ ግን እዛ ኦሾ የያዛቸው ማለት ነው በጣም elite elite በጣም ከባድ ነው እሱ ከነሱ በላይ ገብቶሃል። እና documentary by the way አለ እንትን ላይ ኦሾ ዩቲዩብ ላይ check out by the way።
አለ።
እና cult leader ኦች በባህሪያቸው እንዴት ብዬ እንደምነግርህ አላውቅም።
የማስተማር ብቃት ጥበብ አላቸው።
ከፍተኛ የንግግር ጥበብ አላቸው። ሰውን እንዴት handle ማድረግ እንዳለባቸው ያውቃሉ። በጣም የዋህ ይመስላሉ። ለሰው አዛኝ ይመስላሉ። ገብቶሃል? በቃ at the end of the day ግን ማለት ነው በእነሱ obsess እንደሆንክ የምታውቀው at some point ላይ ነው እንጂ እስከዛ ድረስ ማለት ነው they are በቃ ለአንተ በጣም good take care የሚያደርጉልህ ለአንተ ብቻ የሚያስቡ እንደሆነ አድርገው ነው የሚስሉት ራሳቸው። ገብቶሃል? እኔ አሁን ልንገርህ፣ እኔ especially ስለ መንፈሳዊ ነገር ምናምን አወራው እንጂ secular አለ። Secular cult ኦች ለምሳሌ ይኖራሉ ብዬ አስባለሁ።
እንደውም ማለት ነው ከዚህ ጉዳይ ጋር ተያይዞ እኔ ጆርዲ ራሱ የሆነ cult አይነት system ትጠቀማለች ብዬ ነው ማስበው። እንደው ለ cult ደረጃ አልደረሰም ቢባል እንኳን scam እያደረገች ነው ብዬ ነው ማስበው። ለምሳሌ ማንሳት እንችላለን። ብዙ ጊዜ የጉዳት story ዎችን ታመጣና የምትለጥፈው ወንዶች እንዲህ ያደርጋሉ ከሚል ነገር ጋር ነው እንጂ ለተጎዱ ሰዎች ፍትህ የመጠየቅ አይነት ብቻ አይደለም ነው። የ cult character እንዳልነው ቅድም የሆነ ጥቅም ትፈልጋለህ፣ ግን እዛ ጋር ጥሩ ነገር ታሳያለህ፣ ከጀርባ የምትቀበለው ነገር ሌላ ነው ዞሮ ዞሮ። እና ወይ ራሷን በደንብ ለሰው famous ለመሆን የምታደርገው ጥረት ነው አሊያም ምናምን እንጂ ለሰዎቹ ህመም ቁስል ቆማ አይደለም ብዬ ነው የማስበው። ከዚህ ጋር ተያይዞ አንድ ቪዲዮ እንደው ከሰሞኑን ሰርታ አይቼ ነበር እና ምን ይላል መሰለ፣ በወንዶች የተበደሉ ሴቶች ዝርዝር ምናምን ብላ አቀረበች። እንትና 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 ምናምን ብላ የሆኑ ጽሁፎች እንትኖችን አመጣችና በሴቶች የተበደሉ ወንዶች ምናምን ብላ ምንም የለም አይነት አለች። ሐዋሳ ላይ ከነ ልጆቹ አቃጥላ የሄደችው ሴት ናት።
ሴት ናት።
አርባ ምንጭ ላይ እግር ኳስ ተጫዋቹን፣ የባህር ዳር ከነማ ተጫዋች ነው መሰለኝ።
አርባ ምንጭ።
አርባ ምንጭ ላይ
የባህር ዳር ነው።
አዎ፣ ባህር ዳር፣ I think ባህር ዳር መሰለኝ፣ ባህር ዳር ፋሲል፣ እኔ እንጃ፣ እንደዛ ነው የሚጫወተው። እና already ህይወቱ ያለፈው በእሷ ምክንያት ነው። ፍርድ ቤት አረጋግጧል። ሚስቱ ናት። እኛ ሌላም story ዎች በጣም ብዙ አሉ።
Data ካገኘን በጣም ብዙ
እንደዚህ ኢትዮጵያ ውስጥ ነው ይሄ ሁሉ ያለው። እና ይሄን ሲያደርጉ ማንም ሴት ልጅ እንዲያደረገች ብሎ የሚያወራ የለም። ልጅቷ ክፉ ስለሆነች ወይም ያኛውን ሐዋሳም ላይ ያቃጠለችዋም ሴትዮ ክፉ ስለሆነች ነው እንጂ ያን ያደረገችው ምንም ሴቶች ምናምን ብለን
Generalize አንጃይተር ማድረግ ከባድ ነው።
አናረግም። አናረግም። አሁን እሷ ምንድነው እንትኗ ይሄ ጎራ መለየታ እኛና እነሱ የሚል እንደዛ አይነት ድንበር እንዲፈጠር ነው። በዛ መሀል እሷ ታገኛለች ነው። ቀስቀስ እያለች ያው ወደ ገንዘቡ ሄዶ አይቀርም ብዬ ነው ማስበው። ኮርስ ሰጣለሁ፣ እንዲህ እንዲያረጋለሁ፣ እንዲህ እንዲያረጋለሁ ብላ ያው scam ማድረጓም አይቀርም። እና ለዚህ deliberately ለዚህ ዓላማ የምታውል ነው እና የሚመስለኝ። ምን ትላለህ ለዚህ ጉዳይ?
እኔ ባው እንደዛ የሚሰማኝ የምልህ ጆርዲ፣ ስለ ጆርዲ ሳስብ በጣም ይገርመኛል። እና አንድ ፖድካስት ላይ chat ነበር፣ ብዙ አባቶች ምናምን ነገር ጫካ ውስጥ ከድብና ከምናምን ቢያገኙ ምናምን ድብ ነው ያሉት ምናምን surprise ያደርጋል ድብ ነው ያሉት ምናምን ነገር ብላ ያወራችው ወሬ፣ እኔ አባቷ ድብ የሚመርጥ ከሆነ ደፋሪ አባት ነው ያላት። እንግዲህ የእሱ አባት ደፋሪ ነው። ከድብና ከሰው ጫካ ውስጥ ምረጪ ተብሎ ድብ የሚል ከሆነ
ወንዶች ካሉ እንደዛ አባቴ ብላለች እንዴ?
አይደለም የእሱ አባት ቆይ ልነግርህ እኮ ነው። የተጠየቁ ወላጆች አይደል ያለችው። ይሄ እንግዲህ በጣም boldly ያወራችው ነገር ነው። Boldly ያወራችው ምንድን ነው? ተጠየቁ ወላጆች ድብ ቢያገኛት ይሻለኛል አይነት ነገር ነው ያሉት። ይሄ የተሰራው ሲጀምር ጥናቱ ሲሰራው ውጭ ነው። አንደኛ በምን ያህል ላይ ተሰራ፣ ምን ያህሉ ድብ ይሻላል አሉ፣ ምን ያህሉ ሰው ይሻላል አሉ፣ አናቅም። Okay፣ ግን ልንገርህ፣ በእርግጠኝነት ነው የምነግርህ፣ ውጭ ሀገር ያሉ ድብ ያሉ ሰዎች ጠቅላላ ማለት ነው ደፋሪዎች ናቸው። ገባህ አይደለ? የሞተ ጭንቅላት ያላቸው ደፋሪ አባቶች ናቸው እንደዛ ያሉት። የጆርዲ አባት እንኳን እንደዛ ካለ ደፋሪ። ስለዚህ አሁን የጆርዲ አባት እንደዛ ከሆነ አይወክልም የኢትዮጵያ አባት ነው። በቃ የማይወክል ነገር፣ አብዛኛውን society የማይወክል ነገር እዚህ ጋር እያመጣ ሀሳብን አትሽጥ፣ ሀሳብን አትሽጥ። በቃ አይሆንም፣ አይመጣውም እኛ ጋር እንደዛ አይደለም። Majority ው ማለት ነው ሴት የሚያከብር ነው። እኔ እውነቴን ነው የምነግርህ፣ እግዚአብሔር ነው።
አይ እንደው እኔ አሁን
Majority ው society፣ የኢትዮጵያ society ሴት ያከብራል።
Real ነው።
ለሴት ልጅ ክብር አለ።
Real ነው።
Even ትራንስፖርት ላይ ስትሄድ ማለት ነው ጥሩም ቦታ እኮ ለሴቶች ነው የሚለቀቀው፣ ምናምን ነው የሚለቀቀው። ገባህ አይደለ? በቃ ምቾት ተሰምቷቸው እንዲሄዱ ምናምን ከ respect የተነሳ ነው። እኔ ለማላውቃት ሴት ወንበር ልለቅ እችላለሁ። ገባህ? ተመችቷት ምናምን እንድትሄድ in return ሌላ ነገር ፈልጌ አይደለም። በቃ ሴት ስለሆነች ጥሩ ነገር ይገባታል ብለህ ስለምታስብ
ስለምታስብ ነው። እንደው ከዛ ባሻገር እኮ ለምሳሌ ከሰሞኑን እንኳን በቅርብ ጊዜ ጉዳት ደርሶ ለምሳሌ የቀነኒን ጉዳይ ማንሳት እንችላለን።
የቀነኒ ጉዳይ፣
የህፃን ሄቨንን ጉዳይ ማንሳት እንችላለን። እኚህ ጉዳዮች ላይ ወንድ አላለም ሴት አላለም፣ ሁሉም ሰው ነው የተቃወመው ነው። አሁን የሆኑ ጥቂት ሰዎች የሆነ ነገር ስላደረጉ data ቢወሰድ ማን ነው positive? ጥሩ ሰው ነው እኮ የሚበዛው።
ግልጽ እኮ ነው።
ምንም ይሄ fact ነው። አሁን ሁላችንም ጮኸናል። ሁላችንም መብታቸው ይከበር ምናምን ምናምን ብለናል። ይሄ አልፎ ግን መለያየትን የሚያመጣ ይሄን ከዚህ ጀርባ ደግሞ ወንዶች ምናምን ሲባል ትንሽ ያደክማል። አንዳንዴ አንተን ይሄ የመለየት ቅድም ያልኩህን አይነት system ነው የምትጠቀመው ነው። እኔ በጣም
ጆርዲ አይመለከትሽም ፌሚኒስት ባይነኝ እኔ።
እንዴት እስቲ?
ጆርዲ ለምን መሰለህ አይመለከታት? እኔ አሁን በጆርዲ ላይ ምንም አይነት ጾታዊ ጥቃት ምናምን ይደርሳል ብዬ አላስብም።
ለምን?
አይደርስማ። በቃ ቢሆን ነው ዛት ማን አሁን ማን ይሁትና ጆርዲን አሁን እኔ እንጃ፣ እኔ ይከብደኛል። ብቻ ልንገርህ፣ እያወራን ያለነው ስለ ከተማ፣ right? ከተማ ስላለው society ነው። So ከተማ ውስጥ ጆርዲ ላይ አሁን ለምሳሌ ከጥቃቱ መካከል አንዱ ስለ ለከፋ ነው አይደለ? አሁን ጆርዲ ማን ይሙትና ማለት ነው። ይሄ unpopular opinion ነው፣ ምንም እንደፈን ነው። ግን ማን የሚለክፋት አለ ጆርዲ? ማንም አይሰማትም። ለምን? በብዙ መስፈርት በቃ ገባህ አይደል? አሁን ለምሳሌ እኔ ለምን መሰለህ አሁን ትንሽ ጥያቄ የሚፈጥርብኝ።
እኚህ traumatize የሆኑ ሰዎች፣ በወንድ የተገናኙ ሰዎች ናቸው ፌሚኒስት ነን ምናምን እያሉ እዚህ ጋር መጥተው የሚያብዱት።
ከዚህ ጋር ተያይዞ ስታወራኝ የነበረውን እንደው አንድ ነገር እችንም boldly እንድታወራ ስለፈለግኩ፣ already feminism ን concept የሚያቀነቅኑ ሰዎች ወይ care ያልተደረጉ ናቸው፣ ምናምን።
ገብቶሃል? Traumatize የሆኑ ሰዎች ናቸው።
እስቲ እሷን ነገር።
አሁን ለምሳሌ አስተዳደግ እንግዲህ የሁሉም ወላጅ አስተዳደግ ይለያያል አይደለ? በቃ in case ጥሩ ያልሆነ family ውስጥ ምናምን አድገህ ሊሆን ይችላል። ያ ነገር ደግሞ career ን ነው የሚያበላሸው። እድሜ ልክህን በቃ ያ ነገር ከውስጥ አይጠፋም። ገባ? ለምሳሌ አንዳንድ ሴቶች ልጥቀስልህ። ጆሲ ማየር የምትባል ታውቃለህ? ጆሲ ማየር አነቃቂ ተናጋሪ፣ በጣም ትልልቅ congregation ላይ ትናገራለች። Spiritual ነገርም ታስተምራለች።
ታስተምራለች።
እሷን ታውቃለህ? በወላጆቿ በጣም በወላጅ አባቷ ብዙ ጊዜ ተደጋጋሚ ጥቃት ደርሶባታል። የመደፈር የምና በጣም ብዙ እንደዚህ አይነት ሴቶች በጣም ብዙ አሉ። የኦፕራን ታሪክ ሰምተሃል?
ኦፕራ ዊንፍሬ።
ኦፕራ እንደዚህ አይነት ሴቶች አሉ። በጣም በወላጆቻቸው በጣም ትልልቅ ነገር የደረሰባቸው ሌሎች ሌሎችም አሉ። እንደዚህ አሁን እንግዲህ እነዚህ ሚዲያ ላይ መጥተው ትልቅ influential ስለሆኑ እንጂ በየገጠሩ በየምናምኑ በጣም ብዙ ትልልቅ በወላጆቻቸው የደረሰባቸው ሰዎች፣ ነገር ግን ከዛ ነገር recover አድርገው ህይወት እንደገና መኖር ይቻሉ። ገብተዋል። አሁን ጆሲ ማየር family ያላት ምናምን she got family። ገብተዋል። እና አሁን ከሷ በላይ እግዚአብሔርን አሁን እንትና አለ ይሄ ወንድ ክፉ ነው የሚለውን ለማውራት ከሷ በላይ እኮ ምልክት የለም። እኔ አሁን የሷን ታሪክ ምናምን check ስታደርግ ይደብራል። በቃ የደረሰባት ነገር እግዚአብሔር ነው የምልህ በጣም ይደብራል። ግን ከዛ ነገር recover አድርጋ ወጥታ እንደ አሁን እንደ ጆርዲ እያለቃቀሰች ወንድ ማለት ምናምን እያለቃቀሰች አልኖረችም። ገብቷል። ወንድ ማለት ይሄ ነው ወንድ እንዴ! እኔ ቆይ እኔ አላቅም ብቻ የሆነ ጊዜ ደግሞ ሰክቶ መውጣት ነው ያለችውም ነገር አለ። ምንድን ነው የምታወራው? Like እኔ አልገባኝም። የዚች ልጅ point totally ነው ግራ የገባኝ። እኔ አሁን ቆንጆ ፌሚኒስቶችን ብናይ ደስ ይለኛል። እኔ እውነት ለመናገር አይቼ አላውቅም።
አሉ ግን
አይተህ ታውቃለህ?
እኔ አላውቅም።
አይቼ አላውቅም። ቆንጆዬ በቃ በጣም የሆነ ሰዓት እየገናኙ ምናምን ነበርኩ። ገባው ነው ያቸው እስኪ ገባውን ማለት ነው ጠቅላላ በቃ።
አሁን ሃይማኖት ምና ባለፈው እኔ እንደው አላማዬ ሃይማኖት ማፍረስ ነው ምናምን የሚሉ ሰዎችም እንደው እነሱ group ውስጥ አሉና Group
እንደዛ ናቸው አብዛኞቹ። ሌዝቢያን ናቸው አብዛኞቹ። አብዛኞቹ ሌዝቢያን ናቸው። ይቺ አሁን ፈጣሪ ምናምን ሴት ነው ያለች follow የምታደርጋቸው ሰዎች ጠቅላላ ሌዝቢያን አይደሉም? ሌዝቢያን ናቸው። በቃ ይታወቃል። እኔ ልንገርህ አሁን መሸፋፈኑ ይቅር። ፖድካስት ላይ ቀርባ ምንድን ነው ያለችው? ፖድካስት ላይ ቀርባ እዮብ ምንድን ነው ያላት? ይሄ አንድ መፍትሄ ይዞ ሊመጣ ይችላል። ከዛ ምን አለ? 40 ሚሊዮን ኮተት ይዞብን ነው የሚመጣው አለ አይደለ? Fact ነው።
ሲል እንደው እሷ እንደው እኔ liberal feminist ነኝ ምናምን አይነት ብላ አንዳንዴ ይሄ ሃይማኖትን እንደ መደበቂያ ይሄ ጥሩ ነኝ የሚለውን ለማሳየት እኔ ሃይማኖተኛ ነኝ ምናምን ምናምን የሚለውን ያሳያል። ከዛ በኋላ ግን ወጥታ ሃይማኖትን እናፈርሳለን ምናምን የሚል አይነት ቪዲዮ ላይ just enjoy እያደረገች እየሳቀች ምናምን already ተቀብለዋለች።
ግልጽ እኮ ነው።
እና መደባበቁ ሜካፕ።
ሜካፕ ነው። ሜካፑ መሰለ
ህዝቡ አሁን ስለማይቀበል brainwash እያደረጉ
ማድረግ ነው። አሁን አብዛኛው society ኦርቶዶክስና የክርስትና እምነት ተከታይ ስለሆነ እነሱን መያዝ ነው ያለብህ። እነሱን መያዝ ካለብህ ደግሞ እነሱን ሆነ ነው የምትመጣው።
ነኝ ብለህ ነው።
ነኝ ብለህ ትመጣለህ። ነኝ ስትል ወይ ይላል። ከዛ የራስን በማር የተጠቀለለ መርዝን ታጎርሰዋለህ ማለት ነው። ፌሚኒዝም የሚባል የሞተ ፌሚኒዝም ማለት ነው። እኔ ስለ የትኛውም ወንድ እኔ ልንገርህ፣ ጤናማ ጭንቅላት ያለው ወንድ የሴት ልጅን ጥቃትና የሴት ልጅን መንገላታት፣ የሴት ልጅን መደፈር ማንኛውም ወንድ አይደግፍም።
አይደግፍም።
የትኛውም ወንድ name it እስቲ አንድ ሰው social media ላይ ድምፅ መሆን አለበት ተብሎ አይደለም ድምፅ የሚሆነው።
የሚሆነው።
ሌቨን ድምፁን ማንም ሰው አላለው፣ ግን አሞት ወደ social media መጥቷል። ገብቷል።
እኔ pain እንደው በእኛ ዙሪያ ነው ራሱ የነበረውን pain አሁን ስለ ቀነኒ ራሱ ሲነሳ ምን ያህል boldly እኔ ራሱ ወጥቼ ተናግሬያለሁ።
እንዴት እንደደበረን እኔ እንዴት እንደደበረኝ እግዚአብሔር ነው የምልህ። በቃ ስለ አለመግባባቶች ምናምን ይኖራሉ። We don't know ሁለቱም ጋር ያለውን ነገር አናውቅም።
ምን ይፈጠር አናውቅም።
ገባ?
ግን pain አይተናል።
ቀነኒ ምን አድርጋ ነው ምናምን አናውቅም። ግን she deserve to በቃ live መኖር አለባት፣ መኖር ይገባታል እኮ እቺ ልጅ ለምን ትደበደባለች? ገብቶሃል አይደለ? የሴት ልጅን ጥቃት የትኛው ወንድ ነው እስቲ የሚያበረታታው appreciate የሚያደርግ የትኛው ወንድ ነው? የትኛውም ወንድ የሴት ልጅን ጥቃት appreciate አያደርግም። ፌሚኒስት መሆን አይጠበቅብኝም እኔ እንትን ለማለት ለመቃወም፣ ገብቶሃል። እኩል opportunity ታገኘ ችግር የለውም። እኔ ገብቶሃል። እኩል perform ታርግ ችግር የለውም። እኔ ምን ጉዳይ አይደለም፣ የኔ point አይደለም ያ፣ ገብቶሃል። ግን የሴት ልጅ ጀነራል ነኝ ብለህ እዚህ ጋር በቃ አይመለከትሽም፣ አትምጪ።
ትክክል ነው።
በቃ አትምጪ። አንቺ አሁን በቃ point ኡ ከአንቺ ይውጣ፣ እስቲ ነገሩ ይውጣ። አንቺ ማንም አይለክፍሽም።
እኔ እንደው እሺ አንድ ነገር እንጨምር። ክርስቲያን ሆኖ ፌሚኒስት መሆን ይቻላል?
ደግሞ ማይመጣ ነገር አይመጣው። Christian feminism በቀደም ስታወራ ከሷን የሰማሁት first time፣ Afro feminism፣ liberal feminism፣ Christian feminism ምናምን አለች። ክርስትና ብሎ በጣም clash የሚያደርግ ነገር ነው።
ፌሚኒዝም የለውም።
ገብቶሃል? የእግዚአብሔር ቤት ወይም ክርስትና ላይ hierarchy አለ። በቃ hierarchy አለው። የስልጣን ተዋረድ አለ። ስልጣን የሚሰጠው especially ያው ወደ ትዳሩ ጋር ስንመጣ ስልጣን የሚሰጠው ለወንዱ ነው። ወንዱ ነው ራስ። ሴት ራስ አይደለችም። ሴት ራስ ልትሆን አትችልም። መጽሐፍ ቅዱስ boldly የሚያስተምረን ያንን ነው። ገብቶሃል? ይሄ አሁን በመጽሐፍ ቅዱስ ለሚያምኑት ነው point ኤ። እስልምና ጋር ምናምን ምን እንደሚሆን አላውቅም፣ ግን እስልምና ጋርም እንደዛ ሊሆን እንደሚችል ነው መገምተው። ገባ? More ባላውቅም ክርስትና ግን እንደማውቀው እስከማውቀው ድረስ በቤት ውስጥ ያለ በትዳር ውስጥ ያለ መዋቅር ምንድነው? ራስ ወንዱ ነው። ሁለት እንትን የለም። አሁን ኢዮብ እንደው ትንሽ እንትን ሲል ነበር፣ ይሄ እንዴት compromise ያደርግ ነበር እሱ ጋር የመጀመሪያ authority ምናምን የሚባል ነገር የለም by the way። እና ኢዮብ ያወራበት መንገድ በጣም best ነው፣ ግን እሱ ጋር በጣም clear አላደረገውም ብዬ ነው የማስበው። ለምን መሰለ? የመጀመሪያ ስልጣን፣ ሁለተኛ ስልጣን የሚባል ነገር የለም ትዳር ውስጥ። አንድ ስልጣን ነው ያለው፣ አንድ ራስ ነው ያለው። ይሄ በጣም አይከብድም by the way፣ ገባ? ይሄ አሁን እንዴት መሰለ፣ የተሰጠህን ኃላፊነት በስርዓት ከተጫወትክ የምትኖርበት ተቋም ነው። እኔም እሱም ምናምን ሌላ ደግሞ ያወራችው ነገር አለ ዛሬ ምን አለ መሰለ፣ አሮ ነው ከሀሳባችን እየወጣን ቢሆንም እናውራው። ለምን ማውራት አለብን መሰለ፣ ግልጽ መሆን አለበት። እሷ የተሻለ ገቢ የምታገኝ ከሆነ ቤት
እሱ ቁጭ ብሎ ምናምን ወንድ ተፈጥሮ ራሱ እንዴት ነው የሚፈቅደው? እዚህ ግራ የሚገባኝ ማለት
እንዴ ካልቻልክ ማለት ነው፣ ካልቻልክ financially እንትን ካልሆንክ ምን አታግባ።
እኔም እሱ ነው የምለው።
አታግባ በቃ ትዳር ለአንተ አይሆንም፣ አታግባ፣ አይመከርም ለአንተ። Support ማድረግ ማትችል ከሆነ በቃ ችግር የለውም።
ማዋጣት
ቤት ውስጥ ሳስበው ያስቀኛል በጣም።
እንደውም እሺ እናውራ እዚህ ላይ፣ financially የምትበልጥን ሴት ማግባት ትክክል ነው?
እኔ በጣም አስቸጋሪ ነው ይሄ በጣም አስቸጋሪ ነው። እንዴት መሰለ፣ እኔ አገባለሁ ብዬ አላስብም።
ልክ አይደለም ሲጀምር።
እኔ አገባለሁ ብዬ አላስብም። By the way በቃ እኔ ትዳሩ እኔ ብዙ ያየኋቸው ትዳሮች አሉ። Financially እሷ በልጣ እንዲህ እንደ እንዝርት እንዲህ ስታዞረው ብዙ ጊዜ አይቻልም።
እሷ በልጣ
Collapse ያደረገ ትዳርም አውቃለሁ። Financially እሷ ትሻላለች ምናምን። So እነዚህ ሰዎች ፍቅር በሚል ተልካሻ ምክንያት ተጋቡ። ከዛ finally ግን ምንድነው happen ያደረገው? Work out አላደረገም። ያ ነገር መቀጠል አልቻለም።
አይ እንትን አሁን
Let's say ለምሳሌ ጥያቄ ልጠይቅህ። እነዚህ ሁለት ሰዎች ማለት ነው፣ እነዚህ ሁለት ሰዎች የራሳቸው የሆነ ገቢ አላቸው ሁለቱ። እሷ የተሻለ income አላት፣ የተሻለ ገቢ አላት። አንተ ግን ቤትህን ቀጥ አድርገህ ማኖር ትችላለህ። በገንዘብ እንትን እንበለው Let's say ለምሳሌ 500 something ምናምን ታስገባለህ አንተ monthly ማለት ነው፣ ትሰራለህ።
ይቻላል።
So እሷ ደግሞ ከአንተ በላይ like 7 or 8 ምናምን ታስገባለች። ወራ እዚህ ትዳር ላይ ትገባለህ? ምን ታስባለህ?
እኔ በምንም ተአምር compete አድርጎ መብለጥ አለበት ባይ ነኝ።
ባይነ ተበልጠ መቀጠል የለብም ግን ተበልጠ ትገባለህ አንተ?
አዎ፣ ምክንያቱም አልገባም።
አትገባም።
አልገባም፣ completely አልገባም። ለምን መሰለህ? እስቲ እንትኖችን እኔ ለምሳሌ ዓለም ላይ በጣም ስኬታማ የሆኑ ወንዶች ለማግባት አይፈሩም። Normal ናቸው፣ ያገባሉ ምናምን ምናምን። በጣም ስኬታማ የሆኑ ሴቶችን ያቸው
Independent ብቻቸውን ልጅ ነው የሚፈልጉት፣
አያገቡም። ለምን?
Strong independent woman ምናምን ምናምን የሚሏት ነገር አለ።
አዎ እኮ ለምን ይሁኑ፣ እሺ ችግር የለውም። ግን ወንዶቹ ያገባሉ፣ እነዛ ያገቡ ለምን አያገቡም?
አላቅም።
አዎ ይሄ እንትን ነው። እኔ የሌላቸውን ego ምናምን build እያደረጉ ነው የሚመጡት ነው። Financially በጣም ብቁ ሲሆኑ over ነው እንትን የሚሉት።
ግን አንተ አሁን የአመራር ስለ እኔ አሁን እኔ እንትን የለብኝም፣ እንዴት መሰለህ፣ ፍርሃት የለብኝም። ሴት ልጅ እኔ ልትገዛኝ ትችላለች ብዬ አላስብም። በ any means ነው የምልህ። ገባ? የፈለገ financially ከኔ ትብለጠኝ፣ እኔና እሷ ተግባብተን አንድ ምናምን move የምናደርግ ከሆነ የፈለገ ብትበልጠኝ እኔ ራስ ነኝ የቤቱ። Okay።
አሁን እኮ
እኔ manipulate ታደርገኛለች ብዬ አላስብም።
አሁን እኔ ደግሞ ገንዘብ ኃይል ነው ብዬ ነው የማምነው።
So በቃ በገንዘብ የተነሳ ምናምን።
አሁን ለምሳሌ አንተ ራሱ እኮ ወንድ ሆነህ እኮ በጣም ልትከበር የምትችለው ገንዘብ ሲኖር ነው።
Of course.
So አስብ ደግሞ እሷ ደግሞ ገንዘብ ሲኖራት ደግሞ
ቤት ውስጥ ግን ይለያያል። ቤት ውስጥ ያለው structure ይለያያል። አሁን ምን መሰለህ፣ በገንዘብ የምትበልጥ ግን ምን አይነት ሴት፣ ለምሳሌ የሴቷም አይነት እኮ ይለያያል አይደለ? አሉ ብዙ አይነት ሴቶች አሉ። አስቸጋሪ አስቸጋሪ ሴቶች አሉ። ልጅ ብቻ አብዛኛው አሁን ቅድም እንዳልነው ልጅ ነው የሚፈልጉት ከፈለጉ፣ ገባ? ልጅ ይፈልጋሉ። ከልጃቸው ጋር ምናምን መኖር ምናምን ነው የሚፈልጉት እንጂ ከወንድ ጋር እንደዚህ ካልሲውን እያጠብኩ ምናምን ነው የሚሉት mood አለች። ገባ? አሁን እንትኖች ያመጡት ናቸው ፌሚኒዝም ምናምን ያመጡት እያጠብኩ መቼም ምናምን የሚሉት ነገር አለ። ግን ምንድነው መሰለህ፣ ልዩ ሴት አለች ታውቃለህ? ይሄ ቤተክርስቲያን ውስጥ ያደገች ሆና ጥሩ በቃ መንፈሳዊ ነገር አእምሯን wash ያደረጋት ሴት እኔ እንግዲህ እንደዛ አይነት ነገር ታስባለች ብዬ አላስብም።
እሱ እኔም እንደዛ ነው የማስበው።
ጥሩ ጥሩ በጣም ሴቶች እኮ አሉ፣ በጣም ጽድት ጽድት ያሉ understanding ያለ።
ሲጀምር የሚበዙትም እነሱ ናቸው። እኔ ጥሩ ሴቶች ናቸው።
ስለ ሚዲያ ላይ ምናምን ሰማለሁ እኮ አንዳንዴ እንዲህ ጥሩ ገቢ እሷ ኖሯት ምናምን ነገር ከወንዱ የተሻለ ገቢ ኖሯት ምናምን ነገር submit አድርጋ የምትገዛ አለች። ብዙ ሴት አሉ። ገብተዋል። እንደዚህ አይነት ሴቶች by the way ከሚሊዮን አንድ ናቸው። እነዚህ አሁን በቃ ድንቅ ሴቶች ናቸው። ድንቅ ሴቶች ማለት ነው። ለእነዚህ ያው in case ነው የምታገኘው።
ይሄ energy ው የተሰጠ ለዛ ነገር ነው። ለምሳሌ ወንድ ልጅ በባህሪው ከትዳር አንደኛው ጥቅሞች መካከል ለምሳሌ just የስሜት ጉዳይ ነው። ለምሳሌ ሴክስ ሊሆን ይችላል።
ዋናው ጥቅም ነው።
ዋናው ጥቅም ነው ይችላል እና ዋናው ጥቅም ነው የሚሆነው እንደው። እና ይሄ ጉዳይ ለምሳሌ ለወንድና ለሴት ይለያያል። Physically ወንድ የፈለገ ቢደክመውም እዚህ ላይ just interested ሊሆን ይችላል። ለቅሶ ላይ ሆኖ ወንድ ልጅ interested ሊሆን ይችላል።
የሚገርም እኮ ነው።
Interested ሊሆን ይችላል። ሴት በባህሪዋ ደግሞ ስራ ስትሰራ ምናምን ወይ ትንሽ retire እንትን retire የምትደክም ከሆነ already እንዲህ አይነት feeling ጭራሽ ከኖ ላይመጣባት ይችላል። እንዴት ነው ታዲያ የምትሆነው? እሷ ሰርታ መታ ደክማ መታ ምናምን፣ ከዛን አንተ interest ኡ ሲኖር ምን ልትሆን?
አመጣዋለሁ። እንዴትም ብዬ እሷ ጋር አመጣዋለሁ። በማመጣበት መንገድ።
አይሆንም፣ አይጣል አይሆንም። ከዛ በኋላ ነው ደፈራ ምናምን የሚሉት ደግሞ ትዳር ውስጥ ደፈራ ምናምን ምናምን የሚሉት ወሬ ደግሞ የሚመጣው እዚህ ጋር ነው።
ወይኔ እሷ
አሁን እኩል ሰራለሁ ምናምን ይባላል። ከዛ እኩል ወታ እኩል ነገሩ ደክሞ ከገቡ ያ ነገር አያረግም ነው።
Work out አያደርግም።
እኔ ደግሞ ዋነኛው ጥቅም ሰው ሲጀምር የመጀመሪያ ትዳር ላይ የሚገባበት የመጀመሪያ
ሴክስ ነው። ማነጋ ሴክስ ነው። ያ
Real ነው፣ fact ነው። እና አሁን ወደ cult እንትን ስንመለስ cult system ውስጥ already የገቡ ሰዎች አንደኛ እዛ system ውስጥ መሆናቸውን በምን ይወቁ፣ እንዴትስ ሊወጡ ይችላሉ ብለህ ታስባለህ?
እኔ ምን አስባለሁ መሰለህ፣ አንደኛ ጥያቄ እንሁን። የ cult ጠቅላላ cult የሚባለው system አንድ የማይፈቅድልህ ነገር ጥያቄ መሆኑ መጠየቅ አይፈቅድልህም።
መጠየቅ።
Logical አይደሉም፣ አያቀርቡልህም። Logical የሆነ ምክንያት አያቀርቡልህም። አሁን በቀደም አውርቻ በቀደም አልኩ፣ ቅድም እንዳወራሁት ለምሳሌ የሚሰጡ ምክንያት ለምንድን ነው እንደዚህ የሆነው፣ ለምንድን ነው እንደዚህ የምታደርገው ምናምን ሲባል የራሳቸው የሆነ ሌላ ሌላ ተያያዥ መልስ ነው እንጂ የሚሰጡክ እዛ ላይ እየተፈጠረ ያለውን ነገር በስነ ስርዓት ይሄ የሆነበት ምክንያት for this, this and this፣ ለዚህ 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 በዚህ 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 ምናምን አይሉ። Logical አይደሉም ባጭሩ፣ ገብቶሃል። ከዛ ይልቅ እንደዚህ ሌላ መንገድ ምናምን መሄድ ይቀናቸዋል እንጂ ከ logic ፈጽሞ ፈጽሞ የራቁ ሰዎች ናቸው።
እንደውም የሚጠይቅ ሰው ሲገኝ ignore እንዲደረግ እንዲደረግ እንደዛ ነው።
Ignore ትገለላለህ፣ ትገለላለህ፣ እንዳትሰሙት። ከዛ በኋላ እዛ ጋር ያለው society በዛ ትምህርት ጦፎ ነው ያለው። አንተን ለማግለል በጣም ይቀለዋል። ገባህ አይደለ? ከዛ ይሄ አሁን ይሄ መንፈሳዊ ceremony ምናምን የሚባል ነገር ይደብርሃል፣ ያስጠላል። በነዛ ምክንያት ገብቶሃል። ትክክል የሆነ የለም ብለህ እስክታስብ ድረስ ነው የሚያደርጉ።
የሚያደርጉ ልክ ነው።
ጭንቅላትን ጠቅላላ Poison ነው የሚያደርጉት። ከዛ በኋላ recover ለማድረግ ራሱ ትቸገራለህ።
ትቸገራለህ።
የምሬ ነው የምልህ። እኔ ከዛ አሁን ከ cult ውስጥ የነበሩ ሰዎች የወጡና በጣም አደገኛ አደገኛ ነገር ውስጥ የገቡ ሰዎች አሉ። ገባ? በቃ life ኣቸው miserable የሆነ ማለት ነው። ማይሆን ህይወት ውስጥ የገቡ ሰዎች አሉ። ይህ የሚያመጣው effect ከባድ effect ነው የሚያመጣው።
አእምሮ ራሱ እኮ መቀበል ይከብዳል።
እኮ። እንዴት ነው አንተ እንደዛ ብለህ የምታስበው? እኔ ልንገርህ፣ እኔ ነግሬሃለሁ። ያ ሰውዬ፣ አሁን ያልኩ ሰውዬ እንደ መልአክ የማየው ሰው ነው። እንደ መልአክ፣ ገባ? Every ነገሩ perfect፣ የሚያስተምሩ ትምህርት፣ ህይወቱ ምናምን የምለው ሰው within ምናምን ጊዜ ውስጥ ማለት ነው ሴጣን ሲሆንብኝ አስበው እስኪ። ገባ? እኔ አሁን ለዓለም ያለኝ እይታ ራሱ አይቀየርም።
ልክ ነው።
እንደዛ higher area ላይ ሰቅየው የነበረው ሰውዬ
Expectation ደግሞ ይጎዳል ሰው።
በጣም ነው የሚጎዳል። በጣም ይጎዳል።
በጣም ትልቅ ነገር ጠብቀህ already አእምሮን ክፍት አድርገህለት እሱ የሚያወራው ጠቅላላ ምንም ያለ ምንም ተቃውሞ ነው አእምሮ ውስጥ የሚገባው ምናምን ምናምን፣ at the end of the day ሰውየውን ስታየው ግን እንዳንተ ሰው ነው። ከዛ በቃ ስብር ነው የምትለው። እና እኔ ያለኝ እንትን እዚህ ላይ እዩ።
እንዳንተ ሰው እኮ አይደለም እሱ፣ አረመኔ ነው።
አረመኔ ነው።
አንተ እኮ ሰው እኮ ነው።
እንደውም
በጣም ጥሩ እኮ አንተ ሰው ነህ። The good point is ጥሩ ሰው ነህ አንተ፣ ሰው ነህ። በቃ normal ሰው ነህ።
ስህተት የሚሰራ።
ስህተት የሚሳሳት፣ የሚኖር፣ የራሱን በቃ በራሱ እንትን ውስጥ ያለ አረመኔ ነው። ጨካኝ ናቸው በጣም፣ አይራሩም ለሰው። They look በጣም የፍቅር ሰው፣ easy, simple፣ ገባ? Communication ኣቸው አይጮሁብህም ሲያወሩ፣ አይረብሹ፣ ገባ? የራስን እንትን distance ምን አይጠብቁልሃል። የሆነ ነገር እንትን ይሰጠዋል። ማን እንደዚህ አይነት ሰዎች አሁን እንዴት ነው ስለነሱ ክፉ ነገር ማውራትና ማሰብ የምትችለው?
የምትችለው? አዎ። ለዛ እኛ አሁን
ስለ ራሳቸው ደግሞ እንዲወራ ይፈልጋሉ። ይፈልጋሉ። በጣም ነው የሚፈልጉት። በጣም ስለ ራሳቸው ጥሩ ነገር እንዲወራ። እስቲ በቀደም ስለገጠመን ነገር ነው አሁን እስቲ አውራ ምናምን ይባላል።
እዛች ጋር ከዛ ነው።
አዎ፣ እሱ እንትን ነው መሰለህ፣ እዚህ ጋር main character እሱ ስለሆነ እንዲወራ ይፈልጋል። Main character እዚህ ጋር እሱ ነውና እስቲ በቀደም so እንትናን አግኝቼው ምናምን በቃ የሚገርም understanding ያለው ሰው ነው። እዚህ ጋር በቃ ሌላ society አለ፣ ስለሱ እየተወራ ነው ምናምን የሚሰማውን ስሜት፣ ገባ? ራሳቸውን ነው የሚያከብሩት፣ ራሳቸውን ነው ከፍ ከፍ የሚያደርጉት። የተሰበሰብከው ለሌላ ነገር እኮ ነው። የተሰበሰብከው spiritual ምናምን በሚል ስም ነው። ገባ? እዚህ ጋር ግን ምንድን ነው የሚባለው?
ከባድ ነው እና እና እዚህ system ውስጥ ያሉ ሰዎች መጀመሪያ ራሳቸውን ማወቅ ያለባቸው ሰዎች ደካማ መሆናቸውን ለአእምሯቸው መንገር፣ ከዛ በኋላ የሚሰራ ነገር መጥፎ፣ ይሄ ልክ ያልሆነ ነገር ካዩ መጠየቅ አለባቸው።
በጣም ከባድ።
ያን time መልስ አእምሯቸው ሲፈልግ እውነታው እየተገለጠላቸው ይመጣል። እና ይሄ ማይነካ ሰው የለም።
ማይነካ ሰው የለም። By the way ልንገርህ፣ boldly መናገር የምፈልገው ነገር አለ። እዚህ አካባቢ ማይነካና የማይጠየቅ ሰው የለም።
የለም።
ዮናታን አክሊሉ ይጠየቃል። ዮናታን አክሊሉ ይጠየቃል። ምን እየሰራ ነው? ምን እየተደረገ ነው ያለው? እንዴት ነው ገንዘቦች፣ እንዴት ነው transaction ውስጥ ምናምን ምንድን ነው ያለው ነገር? እስቲ ገባ ይወራ እንጂ።
አሁን እንዲህ ሲባል ደግሞ
የሚደብራቸው ሰዎች አሉ። አዎ አውቃለሁ፣ ችግር የለውም።
አሁን እሱ ማለትም እንደው የግለሰብ ስምም ባንጠራ እንኳን እንደ መልአክ የሚታዩ ሰዎች ሊኖሩ አይገቡም። ሁሉም ሰዎች ሰዎች ናቸው።
እኔ ልንገርህ፣ አሁን እያወራ ያለው society ከዛ ነው የወጣሁት፣ እዛ ውስጥ ነበርኩ። ይመለከተኛል። ዮናታን አክሊሉ መጠየቅ አለበት ወይ ነው? ይጠየቅ። ለምን አይጠየቁ? ምንድን ነው እየተሰራ ያለው ይባል። እዩ ጩፋ already እሱ የወጣለት ሰው ነው። ገባ? እሱ officially cult leader ዋና የቀንዳሙ ምናምን ነው ማለት ይችላል። እዩ ጩፋ እነ እስራኤል ምናምን ተዋቸው። ገባ? አሁን እቺ የዮናታን አክሊሉ ታስገባዋለህ ስሙን፣ by the way አስገባው። ዮናታን አክሊሉ ለምንድን ነው ያልኩ መሰለህ? Systematic ነው የዚህ መንገድ፣ ገባህ አይደለ? አሁን ይህን ሰውዬ እንትን ማለት ይከብዳል። እንዲህ ቀጥታ cult leader ምናምን ማለት ምናምን ይከብዳል እኮ። ለምን እንደሚከብድ ልንገርህ። እንደነዛ ፋራ አይደለም። እነዛ ፋራ ናቸው ባጭሩ። ለምን ፋራ እንደሆኑ ልንገርህ። ዘይት ነው የሚሸጡት ባጭሩ። የራሳቸው ፎቶ ያሉበት ምናምን በየጊዜው ዘይት እኮ ነው የምትገዛው።
Guest house ምናምን ያከራያል።
Guest house ምናምን አንቺ በግል ዛሬ ምጸልይልሽ ምናምን ተብላ ትሄዳለች ምናምን፣ የሆነች በቃ አሪፍ ምናምን ስትሆን እስቲ ልጸልይላችሁ ምናምን ይባላል። በድዬ ምናምን ከሆነች አንቺ በኋላ ጸልይልሻለሁ፣ አንቺ ያንቺ ላይ ያለው ከባድ ነው ምናምን ትልና በግል ነው የምትጸልየው። ገባ? ዘይት ይሸጣል።
አዳዲስ brand ፎቶዎችን እያተመ እስቲ እዛ አካባቢ ያሉ ደንበኞችን ዝም ብለህ አስብ። ይሄ በዚህ ፎቶ አለኝ ምናምን ያልክ ከዛ አዲስ ፎቶ የለም አዲስ ፎቶ ያለበት ምናምን እያልክ ስትገዛ፣ ዘይት ስትገዛ እኚህ totally በቃ እንዴት ብዬ ልንገረው?
ግልጽ ናቸው።
ግልጽ ናቸው። አሁን this guy በጣም smart ነው። ዮናታን አክሊሉ በጣም smart guy። እንዴት አትለኝ? ዘይት አይሸጥም፣ ሶፍት ምናምን አያበላም። ገባ? ማረቤን ምናምን ግዙኝ ምናምን አይልም አይልም። ግን በጣም systematic የሆነ way ነው የሚጠቀመው። ገባ? በጣም systematic። ሰው ወጣቱ ምንድን ነው የሚያስበው? በቃ አለ አይደለ real የተላከ እኮ ሊሆን ይችላል። አሰራሩን እስቲ ይግለጽ፣ ይናገር፣ ብዙ ነገሩ system ኡን እንወቀው። ራሱን እየተጠቀመ ያለው በቃ ብዙ ሰው የ cult system ላይ አንድ የምናያት ነገር እየተገለጠችበት ነው። ያሳይ እንጂ፣ ገባ? ለምሳሌ cult leader ላይ ዋናው ተጠቃሚ leader ኡ ነው። ገንዘብ ሆነ የተለያዩ ስም ሆነ እንቀጥል።
እና መጠየቅ አለባቸው ሁሉም ሰዎች። Just ጥያቄ ካለብን ደግሞ ማንሳት አለብን። መፍራት ኃጢአት አይደለም መጠየቅ። እና መገለል ካለብን እንገለል፣ እንውጣ ከዛ ቦታ፣ ግን መጠየቅ አለባቸው የሚለውን boldly ማውራት እንፈልጋለን። እና ስለዚህ በመጨረሻ ሀሳብ ካለ የምታስተላልፈው?
ሀሳቤ በቃ almost ጨርሻለሁ። ግን እንጠይቅ ነው። ወጣት ከሆንክ ጠያቂ መሆን አለብህ። ምንድን ነው እየተሰራ ያለው ስራ ማለት አትፍራ። ከዛ ያ ግለሰብ ግን እንትን ይልሃል፣ ያገልሃል፣ by the way ያስገልሃል ምናምን፣ ችግር የለውም መጠየቅ። ትክክል ካልሆነ መንገድ መቀየር፣ ገባ? ያ ነገር ነው። ከዚህ አይነት አዙሪት መውጣት አለብን። አንድ ሰው እየበለጸገ፣ አንድ ሰው እየሄደ፣ አንድ ሰው ከሴቶች ጋር እንትን እያለ ምናምን የምቀበልበት ምክንያት የለም።
የለም።
በቃ system ኡ ልክ ካልሆነ ለመቀየር ሞከር። መቀየር ማትችል ከሆነ በቃ ሌላ ጥሩ ጥሩ system ያላቸው ሰዎች አሉ። እነሱ ጋር join ማድረግ ነው እንጂ ይሄ አእምሮ እዛ በጣም ነው ጊዜ ነው የሚያልቀው። ጊዜ አለ፣ ገንዘብን ትበላለህ። ገብቶሃል? ልጅ ከሆንክ ልጅነትን ነው የምታጣው እዛ ውስጥ፣ ወጣትነት ተበልቶ ለራሱ for ለ single purpose፣ ለአንድ ሰው ዓላማ ሙሉውን ነገር የምትሰዋበት ምንም ምክንያት የለም። Okay, so ራስ take care ማድረግ ነው፣ መጠየቅ ነው። ከዛ በኋላ የማይሆን ከሆነ ያው ሌላ የራስህን መስመር መያዝ ይሻላል።
መያዝ ይሻላል። እኔም እንደዛ ብዬ እንትን እላለሁ። ግን ያው ሰዎች አንደኛ conscious ይሁኑ እዚህ ነገር ላይ ያሉበት።
ንቁ። ሰው ሲነካ ቅድም እያወራ ነበርና ሰው ሲነካ ሰውን የተነካው by the way እኔ አሁን የፕሮቴስታንት እምነትን አይደለም የተናገርኩት፣ ልናገር አልችልም። ለምን እናገራለሁ? ግን እዛ ውስጥ ያሉ ሰዎች ይነካሉ። እንዲህ ነው የሚነኩት። ማይነካ ሰው የለም። እንጠይቃቸዋለን። ምንድን ነው እየሰራ ያለው ምናምን ትላለህ። ቅድም እያወራ ነበር ደግሞ ወንጌል ማብላት ነው ምናምን የሚያለ ሰው አለ። Imagine፣ ወንጌል ማብላት ምናምን አይደለም አይደለም፣ አይገናኝም። ወንጌል ካልገባ በቃ stage ኡን ልቀቀው። ካልገባ stage ኡን ልቀቀውና ሌላ የገባቸው ሰዎች አሉ፣ እነሱ ያስተምሩበት። Stage ኡ ምናምን ሰርታል፣ good job፣ ጥሩ ነው። አንተ በቃ ግንባታ ምናምን ላይ ጥሩ ነሽ ማለት ነው። Stage መገንባት ላይ ምናምን አሪፍ፣ ማስተማር ግን አትሆንም። ካልገባ ያልገባህ ነገር አታወራ። ገባ? ይሄ በቃ እንዴት ብዬ ልንገርህ፣ ጥቂት በሚባሉ society ዎች ነው ይሄ ትልቁ ተቋም እየተሰደበ ያለው። ገብቶሃል? ከዛ ራስህ የሆነ ነገር ታመጣና እኔ እኮ እንደዚህ ሴጣን እኮ እየተፈታተነኝ ምናምን ትላለህ። ራስህ የፈጠርካቸው web ኦች ራስን እያዙ ሴጣን እየተፈታተነ ምናምን እንዳርገ ማሰብ ተገቢ አይደለም። እንውጣ ከዛ።
እንውጣ በቃ። እንዲህ አይነት ቦታ አንድ ሰውን ብቻ ሊያበለጽግ የሚችል ነገር፣ አንድ ሰውን ብቻ shine እንዲያደርግ፣ mentally አንተን ደግሞ የሚጎዳህ አይነት ሰው ሲሆን ምንድን ነው የተካሄደ ያለው ብለን መጠየቅ ይገባናል። ያን ነገር ደግሞ ስንጠይቅ ማፈር የለብንም። ማንም ሰው መተቸት ካለበት ሊተች ይችላል። ከእምነቱ ጋር ምንም የሚያገናኘው ነገር የለም። ስለዚህ ይሄን ይሄን ብናደርግና ከዚህ ነገር መውጣት እንችላለን። ዛሬ በሁለት ሀሳቦች ላይ አውርተናል። Cult ንና ትንሽ ደግሞ ፌሚኒዝምን ቀላቅለን ገብተናል ትንሽ እና ጥሩ ትምህርት አስተምረናል ብዬ አስባለሁ።
ገብተናል።
ስለነበረን ቆይታ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
እንግዲህ ውድ ተመልካቾቻችን በነበረን ቆይታ የተማራችሁትን ነገር ካለ comment ላይ ጻፉልን። ተጠቅማችኋልን ብለን እናስባለን። ቪዲዮ ከተመቻችሁ like እና share ማድረግ እንዳትረሱ። በቀጣይ እንዲህ አይነት ጠቃሚ ፖድካስቶች እስክንገናኝ ድረስ ሀሞና ቲዩብን subscribe እያደረጋችሁ ጠብቁን። በቀጣይ ሳምንት እስክንገናኝ በደህና ቆዩልኝ። በብልሃት እንኖር።